አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን አለፍን። ቋሚ አትክልቶችን በመስኖ በማልማት ከራሳቸው አልፎ ለበርካታ ወጣቶች የስራ ዕድል በመፍጠር ተጠቃሚ መሆናቸውን በወልቃይት ጠገዴ ሴቲት ሁመራ ዞን በዘርፉ የተሰማሩ አርሶ አደሮች ተናገሩ። በምርት ዘመኑ በቋሚ አትክልት ከለማው 934 ሄክታር መሬት ውስጥ ከ223 ሺህ ኩንታል በላይ ምርት መገኘቱን የዞኑ ግብርና መምሪያ አስታውቋል። ያየፈንቴ ተጨማሪ አለው።
ዓመቱን ሙሉ ያለማቋረጥ የሚፈሱ ከ10 በላይ ወንዞች መገኛ ነው የወልቃይት ጠገዴ ሴቲት ሁመራ ዞን። የዞኑ አርሶ አደሮች ይህንን ተፈጥሮ የቸረውን ጸጋ በመጠቀም ማንጎ፣ ሙዝ፣ ሎሚና ፓፓያን በስፋት እያመረቱ ይገኛሉ። መስኖን በመጠቀም ቋሚ አትክልቶችን ማልማታቸው ተጠቃሚ እንዳደረጋቸው አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ አርሶ አደሮች ተናግረዋል።
ሙዙ ከተተከለ በኋላ አመት ነው የሚያደርገው። በአንድ ሲቆረጥ እስከ 10 ካሳ ምናምን ይቆረጣል። በ1500 ሂሳብ እንሸጣለን። ደህና ነው። አሁን ከሰራተኛ ነዳጅ አልፎ ሌላ ሙያ እየዘጋ ነው። በዚህ መስኖ ስራ ላይ በመሰማራቴ አጠቃላይ ቤት ገዝቻለሁ። መኖሪያ ቤቴ የራሴ ነው። ቦታ ገዝቻለሁ ከተማ ላይ። በመስኖ ዙሪያ ነው ህይወቴ።
እንደምታየው ይሄ ሙዙና ማንጎ ማለት ነው ወደ 2 ሄክታር አካባቢ የሚሆን ነው ስፋቱ። ምርቱ በጣም ጥሩ ነው፣ ውጤታማ ነው። ማንጎው እንደምታየው አሁን ተለቅሞ ጨርሶ ነው ያለ። የሸጥነው የማንጎ ወደ 400 ሺህ የሚሆን ብር ሽጫለሁ። ወደ ኩንታል ስትቀይረው ደግሞ ወደ 110 120 ኩንታል የሚሆን ለቅመናል፣ ሽጠናል ማለት ነው።
ዘርፉ ከራሳቸው አልፎ ለሌሎች የስራ ዕድል መፍጠር እንዳስቻላቸው አርሶ አደሮቹ አንስተው መንግስት የማዳበሪያና የጸረ ተባይ ኬሚካሎችን እንዲያቀርብላቸው ጠይቀዋል።
6 ወራዊ ሰራተኛ አሉኝ። ከ7,000 ዝቅተኛ እስከ 5,000 ከፍላለሁ። ወደ ፊቱ የምንጠብቀው ከግብርናዎች ላይ ወቅቱን በጠበቀ ሁኔታ መዳበሪያ ቢመጣ፣ ከዛም ደግሞ ሞተር ለምሳሌ የሌላቸው ሰዎች አሉ። በሞተር ምክንያት ዝም ብሎ መሬታቸው ልማት ተደናቅፈው የሚኖሩ አሉ።
ማንጎ መድኃኒት ደግሞ ከአበባው የሆነ ፍሬ ሲጀምር በጣም ነው የሚረግፍ። ያን ጊዜ መድኃኒት ያስፈልገናል።
እኔ እዚህ 3 4 ሰራተኛ ለሙዝ አድርጌ እነሱን ችዬ ነዳጅን ችዬ በሙዙ ስራ መፍጠሬ ከ20 30 ያላነሱ ሴቶች ከኛ ሙዝ እየወሰዱ ተጠቃሚ ናቸው።
በዞኑ በ2016 የምርት ዘመን 1055 ሄክታር መሬት በቋሚ አትክልት ለማልማት ታቅዶ 934 ሄክታር መሬት መልማቱን የዞኑ ግብርና መምሪያ የአትክልትና ፍራፍሬ መስኖ አጠቃቀም ቡድን መሪ አቶ እንዳልካቸው አስፋ ገልጿል። እስካሁንም 232 ሺህ ኩንታል የፍራፍሬ ምርት መገኘቱን ተናግሯል።
እንደ ዞን በፍራፍሬ ምርት ብቻ ወደ 250 ሺህ ኩንታል ምርት እናገኛለን ብለን እቅድ ይዘን ነበረ በ2016 ምርት ዘመን። እስካሁን ያገኘነው ወደ 232 ሺህ ኩንታል almost ወደ 98% አካባቢ ያገኘንበት ሁኔታ ነው ያለው ማለት ነው። አምና በፍራፍሬ ምርት ከ200 ሺህ ኩንታል የሚበልጥ አልነበረም ያገኘነው ምርት። አሁን ግን ወደ 50 ሺህ አካባቢ ብልጫ እንዳለው ካምናው ያሳያል ማለት ነው።
በክልሉ በተፈጠረው የጸጥታ ችግር ምክንያት ለመስኖ ተጠቃሚዎች የግብርና ግብዓቶችን በወቅቱ ማቅረብ እንዳልተቻለ የወልቃይት ጠገዴ ሴቲት ሁመራ ዞን ግብርና መምሪያ ኃላፊ አቶ አወቀ መብራቱ አንስተዋል። በ2016/17 የምርት ዘመን የግብርና ግብዓቶችን በወቅቱ ለማቅረብ እየተሰራ እንደሚገኝም ገልጿል።
ለቀጣይ ለመስኖ ልማት የሚውል በከፍተኛ ደረጃ የአፈር ማዳበሪያ እያመጣን ነው የምንገኘው። ስለዚህ ችግሩ ይፈታል ብለን እናስባለን። ለመስኖ ልማት ለ2017 ዓመተ ምህረት 30 ሺህ ኩንታል የአፈር ማዳበሪያ ለማቅረብ አቅደናል። ኬሚካል በተመለከተ በቀጣይም ምንድነው የአንድ ማዕከል አቅራቢ ድርጅቶች አሉ። ወፋርግፍ ወልቃይት ላይ አንድ አቅራቢ አለ። ቃፍቲ ሐሞራ ወረዳ አቅራቢ አለ። ጠገዴ አካባቢ ዳንሻ ላይ አንድ ዩኒየን አቅራቢ አለ። ኬሚካልና በተመጣጣኝ ዋጋ አርሶ አደሩ እየወሰደ የሚጠቀምበት ሁኔታ አመቻችተናል።
በ2016 የምርት ዘመን 213 የውሃ ሞተሮች ለአርሶ አደሮች ተደራሽ መሆናቸውን ያስታወሱት የመምሪያ ኃላፊው ለ2017 የምርት ዘመን 400 የውሃ ሞተሮችን ለመስኖ ተጠቃሚዎች ለማቅረብ እንደሚሰራም ጠቁመዋል።
በክልሉ እየተሰሩ ያሉ ፕሮጀክቶች በተያዘላቸው ጊዜ አለመጠናቀቃቸው ህብረተሰቡ በመንግስት ላይ ያለው አመኔታ እንዲቀንስ እንደሚያደርገው በወሎ ዩኒቨርሲቲ የንግድና ምጣኔ ሀብት መምህርና ተመራማሪ አህመድ አልቃድር ተናገሩ። ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ማህበረሰቡን በስፋት ማሳተፍ እንደሚገባም ተጠቁሟል። ምስጋናው መልካም።
መንግስት በየዓመቱ ለህብረተሰቡ የተጠቃሚነት ጥያቄ ምላሽ የሚሰጡና አስፈላጊነታቸው የታመነባቸው ፕሮጀክቶች ግንባታ ያካሂዳል። እነዚህ ፕሮጀክቶችም የሚያስፈልጋቸውን ወጪ፣ የግንባታ ሁኔታና ጊዜን ታሳቢ አድርገው የግንባታ ሂደታቸው ይጀምራል። ነገር ግን አብዛኛው የክልላችን እየተሰሩ ያሉትን ፕሮጀክቶች በታቀደላቸው ጊዜና ጥራት በማጠናቀቅ ረገድ ውስንነት ይታይባቸዋል። እነዚህ ፕሮጀክቶች በታቀደላቸው ጊዜ አለመጠናቀቅ በክልሉና በማህበረሰቡ ዘንድ ዘርፈ ብዙ ችግሮች እንደሚፈጥሩ የወሎ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ አህመድ አልቃድር ይናገራሉ።
ሊመጡ የሚችሉ የአካባቢውን ንግድና ቢዝነሶችን በታቀደው መልኩ እንቅስቃሴ እንዳያደርጉ፣ እንቅስቃሴ ለማድረግ ያሰቡትን እንዳሰቡት ስራ እንዳይሰሩ፣ እነዚህ ኢንቨስትመንቶች ግዥና ሽያጭ እንዳይካሄድ፣ አንድን ነገር ለማካሄድ የምናወጣው ወጪ የንግድ ማህበረሰብ ተስፋ እንዲቆርጥ ሊያደርገው ይችላል። በሁለተኛ ደረጃ ማግኘት የሚገባን ገቢ እንዳናገኝ ሊያደርገንም ይችላል። አንድ ፕሮጀክት ለምሳሌ የ irrigation ፕሮጀክት ሆነ፣ ከዛ irrigation ፕሮጀክት ግለሰቦች፣ አርሶ አደሮች፣ ቢዝነሶች፣ መንግስት ራሱ ፕሮጀክቱ ከተጠናቀቀ በኋላ ማግኘት የሚገባውን ገቢ እንዳያገኝ ሊያደርጉ ይችላሉ።
አቶ አህመድ አክለውም ፕሮጀክቶች በተጓተቱ ቁጥር ህብረተሰቡ በመንግስት ላይ ያለው አመኔታ እየቀነሰ ከመምጣቱ በተጨማሪ ስርቆት እንደሚያስፋፋም ይገልጻሉ።
ፕሮጀክቱ መጓተት ከመጣበት ማህበረሰቡ በመንግስት ወይም በአስተዳዳሪ አካል እምነት ለማጣት ይገደዳል። እምነት ካጣ ደግሞ ወደ ታክስ ማጭበርበር፣ ምክንያቱም ግለሰቦች የሚከፍሉት ግብር መንግስት በአግባቡ ሲጠቀም ነው ብሎ ስለሚያስቡ፣ ነገር ግን ፕሮጀክቶች የሚጓተቱ ከሆነ ለምን እከፍላለሁ የሚል አስተሳሰብና ታክስ ማጭበርበሮችን ያበረታታል። ፕሮጀክቱ ከተጓተተ ሌላ ኮንትራት እንዲወሰድ ይችላል። እንግዲህ ሌላ ኮንትራት ካለ የመንግስት ወጪ ይጨምራል። ያ ማለት የህዝብ ሀብት ይባክናል ማለት ነው። ሌላው እንግዲህ ስርቆትን ሊያስተምር ይችላል። ፕሮጀክቱ በጀት በሌላ ዓላማ ሊውል ስለሚችል ወደ ሌሎች sector shift የሚደረግ ከሆነ የፕሮጀክቱ ብር ስርቆትን ሊያስተምር ይችላል ብዬ አስባለሁ።
ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ በፕሮጀክቶች ቅርበት ያለው ማህበረሰብ ማሳተፍና መንግስት በየጊዜው ተገቢውን ቁጥጥርና ክትትል ማድረግ ላይ በትኩረት መስራት እንደሚገባም ምጣኔ ሀብት መምህሩና ተመራማሪው ጠቁመዋል።
አንዱ ከሀ እስከ ፐ እቅድ ከወጣለት ያነ ፕሮጀክት ሊያጋጠሙ የሚችሉ አደጋዎች ምንድን ናቸው፣ መስተጓጎል ሊፈጥሩ የሚችሉ መፍትሄው ምንድን ነው ብሎ በማቀድ ያን እቅድ በትክክል እየተሰራ መሆኑን መገንዘብና የፕሮጀክቱን አስተዳደር በየጊዜው መከታተል፣ ሊያጋጥሙ የሚችሉ ችግሮችን መፍትሄ ማስቀመጥ ማቀድ ያስፈልጋል ብዬ አስባለሁ። ሁለተኛው እቅዱ በትክክል እየተሰራ መሆኑን መቆጣጠር፣ ማስተዳደር ያስፈልጋል ብዬ አስባለሁ። በዛ ያለ ባለድርሻ አካላት እንዲሳተፉበት ማድረግም አስፈላጊ ነው። ለምሳሌ ማህበረሰቡ አንዱ ነው። የማህበረሰብ ተሳትፎ በጣም ወሳኝ ነገር ነው። ምክንያቱም የባለቤትነት ስሜት ያመጣል። ስራዎች እንዴት እንዲሄዱ እንደሆነም feedback መስጠት የሚችልበት ቅርብ ነው community ው ማለት ነው። እና የማህበረሰቡ ተሳትፎ እንደዚሁም ሌሎች የባለድርሻ አካላት NGO ዎች ሊሆኑ ይችላሉ፣ ትምህርት ቤቶች፣ ጤና ተቋማት፣ እንደዚሁም civil society የምንላቸው እነዚህን ማካተት የሚቻል ከሆነ ፕሮጀክቱ ላይ ማካተት።
የተለያዩ ሀገራትን የገንዘብ ምንዛሬ እንዲሁም የዛሬ ዕለትን የወርቅ ግብይት መረጃ ያደረሰን የኢትዮጵያ ብሔራዊ ባንክ ነው። ዝርዝር መረጃውን ተከታትለን እንመለስ።